ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት በየአቅጣጫው ማድረስ ነው። ኢትዮ ቢላል ቲዩብን like በማድረግ እርሶም የዚህ መረጃና እውቀት ተካፋይ ከመሆንም ባሻገር ለሌሎች የሚያደርሱበት እድል ተመቻችቷል። ኢትዮ ቢላል ቲዩብ ፌስቡክን like ያድርጉ። እናመሰግናለን።
الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልን? ዛሬ ቢኢዝኒላህ ተዓላ ከአዲስ ቅሳ ጋር ነው የምንገናኘው። ቅሰቱ ኢስላም ሰልማን አልፋሪሲ። ሰልማን አልፋሪሲ የሚባል ሰሓባ እስላምን ፍለጋ እውነትን ፍለጋ ያደረገውን ጉዞና ያስተላለሙን ሁኔታ ነው የምንመለከተው። ይሄ ቅሳ ጠበራኒና በዛር የዘገቡት ቅሳ ነው። ሰልማን ራሱ ነው የሚያስተላልፍልን ደግሞ። ስለዚህ ታሪኩን ከመነሻ እስከ መድረሻው ድረስ بإذن الله عز وجل ስለምንተርክ ረዘም ያለ ቢሆንም ልብ ብላችሁ አዳምጡ። እንዲህ ይላል ሰልማን፣ ፋሪሳዊ ሰው ነበርኩኝ አለ። ፋሪስ ማለት ኢራን ማለት ነው በዛሬው ጊዜ። አስቢሃን ከምትባል ከተማ ጀይ ከምትባል መንደር ተወልጄ አድጌያለሁ። አባቴ የአካባቢው ከበርቴ ነበር። እጅግ በጣም አላህ ከፈጠረው ሁሉ አብልጦ እኔን ይወደኝ ነበር። በጣም እኔን ከመውደዱ የተነሳ ከቤት እንዳልወጣ ቤት ውስጥ አስቀርቶኝ ነበር አለ። ልጃገረድ ከቤት እንዳትወጣ እንደሚደረገው ሁሉ እኔንም ቤት ውስጥ አስቀርቶኝ እኖር ነበረ። መጁሲያ የሚባል አምልኮ አለ በዛ አካባቢ፣ እሳት ማምለክ ማለት ነው። በዚህ በመጁሲያ አምልኮ ውስጥ ከባድ ታታሪ ሰው ነበርኩኝ። ከዛ የተነሳ የእሳቱ አንዳጅ ሆኜ እስከምመደብ ደረጃ ደረስኩ። እሳቷ ለአፍታ እንኳን እንድትከስም አልፈቅድም ነበር። ላ አትሩኩሃ ተኽቡ ሰዓተን ዋሂዳ። አባቴ ደግሞ የብዙ ሀብት ባለቤት ነው። እንስሳቶች አሉት፣ የተለያየ ሀብት ዘርፍ አለ። ከዕለታት አንድ ቀን በዚያ በዱንያው ተወጠረና ልጄ ሆይ እኔ እነዚህን ከብቶች ዛሬ ላያቸው ልቆጣጠር አልቻልኩምና እስቲ ዛሬ ተሰማራልኝ ሂድና እያቸው ብሎ ላከኝ። ከዛም አንዳንድ ነገሮችንም ሰራዊት እንድመጣ አዘዘኝና ብዙ እንዳትቆይ ግን አየት አድርገህ ተመለስ ነው ያልኩህ። አንተ በዚያው ቀርተህ የቆየህ እንደሆነ የበለጠ አስባለሁ፣ ከእንስሳቶች የበለጠ የምታሳስበኝ አንተ ነህ። إن احتبست علي كنت أهم علي من ضيعتي وشغلتني عن كل شيء፣ ከሁሉ ነገር ታሻግለኛለህ፣ በአንተ ሐሳብ እወጠራለሁ አለ። ወላጁ ለልጁ እንደሚለው ከዚያም የበለጠ ውዴታ ስለነበረው ልጁ ካጠገቡ ሄዶ ብዙ ጊዜ እንዲርቅ ማንም ወላጅ አይመኝም ከአቅም በላይ ካልሆነ በስተቀር ማለት ነው። ከዛ እንግዲህ ያንን እሱን የእሱን እንስሳ አያለሁ ብዬ ከቤት ወጣሁኝ። ስሄድ መንገዴ ላይ አንድ የነሳራ ቤተ አምልኮ አየሁኝ። ይጮሃሉ አለ። በሆነ ድምፅ አለ፣ ይጸልያሉ አለ። በዓለም ላይ ምን እንዳለ ምንም የማውቀው ነገር አልነበረኝም ከአባቴ ቤት ወጥቼ ስለማላውቅ አለ። ምንድን ነው ደግሞ እነዚህ ሰዎች የሚጮሁት አልኩና ገባ አልኩኝ ምን እንደሚሰሩ ለማየት። እዛው ቁጭ ብዬ እነሱን ጸሎት ስመለከት የተላኩበትን ረስቼ መሸብኝ ይላል። እንስሳቶችም ጠፉ፣ አባቴም አጣኝ። በዚህ ሁኔታ መሸሁና ጠጋ ብዬ እነዛን ሰዎች እንደ ይሄ እናንተ ሃይማኖት ለየት ያለ ነው፣ ከመካከላችሁ በጣም አዋቂ የሚባል የሃይማኖት ሊቅ ማን ነው ብዬ ስጠይቅ ሻም ሀገር አንድ ሰው አለ ብለው ጠቆሙኛል። ከዛ እንግዲህ አባቴን ላለማስጨነቅ ብዬ ወደ ቤት ተመለስኩኝ።
እሱ ደግሞ ተጨንቆ እኔን ለመፈለግ በየአቅጣጫው ሰዎችን በትኗል። ስራውንም ረስቶ በእኔ ጭንቀት ውስጥ ገብቷል። ከተፍ ስል ጊዜ ደስ አለውና ልጄ የት ነበር አለኝ። አደራ ብዬህ አደራዬንስ እንዴት ረሳኸው? አይ አባቴ እኔ እኮ አደራ ወዳልከኝና ወደ ላክብኝ ቦታ እየሄድኩኝ ያለ የሆኑ ሰዎች አጠገብ አለፍኩኝ። ይሰግዳሉ ቤተ አምልኳቸው ውስጥ ገባ ብዬ ማየት ጀመርኩኝ። ሳያቸው የሚሰሩት ነገር ተመቸኝ። ጠዋት የጀመሩ ማታ ድረስ ጌታቸውን እየለመኑ እየጸለዩ ነው ያሉት። ደስ የሚል ነገር ነው። እኛ ከያዝነው ሃይማኖት የተሻለ መሰለኝ የሚል ነገር ተነፈስኩኝ አለ። ልጄ አለኝ ለይሰ في ذلك الدين خير፣ በዛ ሃይማኖት ላይ ምንም ኸይር የለም። ጥሩ መስሎህ ነው እንጂ ጥሩ አይደለም። ያንተና የአባት አያቶች የቅድመ አያቶች ሃይማኖት የተሻለ ነው። ብሎ እንግዲህ ከአባት የተወረሰን መቀበል ይሻላል እንጂ መፈላፈልና የተሻለው ይሄ ነው ማለት አስፈላጊ አይደለም እያለ ከዛ በኋላ ከቤት እንዳልወጣ አስቀረኝ፣ ቤት ያስቀረኛል። እዚያው ቤት ተቀምጬ ሰው ፈለኩኝና ለነዛ ሰዎች መልእክት ላኩኝ። የሻም ሀገር መንገደኞች ከመጡ ንገሩኝ፣ አምልጬም ቢሆን ፈልኬ እመጣለሁ አልኩና ላኩባቸው። ከሻም ሀገር የዛሬው ሶሪያና በሶሪያ አካባቢ ያሉ ሀገሮች ማለት ነው ሻም የሚባለው። ከሻም ሀገር ነጋዴዎች መጡ፣ ክርስቲያኖች ናቸው። መጥተዋል ብለው ላኩልኛል። በሉ እንግዲህ ጉዳያቸውን የጨረሱና ለመሄድ የተነሱ ጊዜ አብሬያቸው እንድሄድ ንገሩኝ ብዬ ላኩባቸው። እዚህ መካከል ቤት ውስጥ በእግር ብረት ታስሬያለሁ። እንደማንም ብዬ እግር ብረቱን ከላይ ላይ ጣልኩትና ተደብቄ ሻም ሀገር መጣሁ። ሻም የደረስኩ ጊዜ የዚህ ሃይማኖት ባለቤት ከሆኑት ሁሉ ትልቅ ሰው የምትሉትን ዓሊም የምትሉትን ንገሩኝ ከሱ ጋር ሆናለሁ ብዬ ጠየቅኳቸው። እዛ በቤተ ክርስቲያን ውስጥ ያለ አንድ ሊቅ አለና እሱ ዘንድ ሂድ አሉኝ። ጉዞውን ተመልከቱ እንግዲህ ከመጁሳ ወይም ከእሳት አምልኮ አባቱ ባይደግፈውም ከእግሩ ላይ እግር ብረትን አላቆ በምን መልኩ እንዳላቀቀ አልተናገረም። እሱ እውነትን ፍለጋ በልጅነት እድሜው ከኢራን ሀገር ወደ ሶሪያ ሀገር ዘመተ ማለት ነው። ብቻውን ከነጋዴዎች ጋር ሆኖ እዚያ ሰው ዘንድ ሄድኩኝና إني رغبت في هذا الدين፣ ይሄ ሃይማኖታችሁ ወድጄዋለሁኝ፣ እኔ ደግሞ ከእርስዎ ጋር መሆን እፈልጋለሁ፣ አገለግልዎታለሁም፣ ከእርስዎም እማራለሁ፣ ከእርስዎ ጋርም እሰግዳለሁ ብዬ ያንን ሊቅ አናገርኩት አለ። ችግር የለውም ግባኛ ጋር አለኝና አብሬው ገባሁ። ውጩ ደህና ሰው ይመስላል እንጂ መጥፎ ሰው ነበር አለ። ሰደቃ ስጡ ብሎ ህዝቡን ይመክራል፣ ይገስጻል። ከዚያ ህዝቡ ሰደቃ እያለ ሰብስቦ ሲያመጣ ለግሉ የሚለቅምና የሚያጠራቅም ሰው ነበር። ለዛ ዙሪያው ያሉ ሰዎች የረባ ነገር አይሰጥም፣ እንደምንም ነገር فلم يعط إنسانا منها شيئا። በዚህ ሁኔታ በብዙ እንስራዎች ወርቆችን ማጠራቀም ቻለ። በጣም አስጠላኛል። ሃይማኖት ፍለጋ መጥቼ የሃይማኖት ሊቅ ተብሎ ኢማማችን ነው ብለው የሚያሳዩ ሰውዬ እንዲህ አይነት ሰው ይሆናል፣ ይህስ እንኳን ጥሩ አይደለም ብዬ ጠላሁት። በዚህ ሁኔታ ላይ እያለ ሰውየው ሞተ። ሲሞት ሊቀብሩት መጡ። አይ ይሄ እኮ ሰውያችሁ አላወቃችሁትም እንጂ መጥፎ ሰው ነው አልኳቸው አለ። አጠገቡ ያለው እንግዲህ እሱ እንዴት መጥፎ ሰው ለኛ እኮ ሊቃችን ነው። አይ ሰድቁ ይላችኋል፣ መጽውቱ ይላችኋል ይልና ይቀሰቅሳል። ስትመጸውቱ ስታሰባስቡ ለድሃ ያካፍላል ብላችሁ በሱ እጅ ታስቀምጣላችሁ። እሱ እያነሳ እንስራ ውስጥ ነበር የሚያጠራቅመው። ከፈለጋችሁ የት ቦታ እንደዚህ ነበር የሚያደርገው፣ እንዴት አወቅከው? ይሄን እንዴት ልታውቅ ብለው ያዙኛል። የት ቦታ እንደደበቀው ላመልክታችሁ። እኔ እኮ ዝም ብዬ አይደለም የምናገረው፣ ያየሁት ነገር ስላለኝ ነው አለ። እንግዲያውስ አሳየን አሉ። ወስጄ የት ቦታ እንደቀበረ ሳሳያቸው ቆፈሩትና መዓት እንስራ ወርቆችን አወለቁ፣ ብሮችም እንደዚህ። ያንን ሲያዩ ጊዜ ይህንን ሰው ነው እንደምንቀብረው፣ ወላሂ አንቀብረውም ብለው ሰቀሉትና ከተሰቀለ በኋላም በድንጋይ ቀጠቀጡት ይላል። ሌላ ሰው እሱ ቦታ ላይ ሾሙ። ያ ሌላው ሰው ደግሞ በጣም ጥሩ ሰው ነበር። አምስት አውቃት ሰላት የማይሰግድ ሆኖ እንደዛ አይነት ሰው ጥሩ ሰው አይቼ አላውቅም። ተተኪ እዚያው መካከል እንግዲህ ይለያያሉ ማለት ነው። ለዱንያ ጉዳይ የሌለው ለአኺራ የሚጨነቅ ሌት ተቀን በሃይማኖቱ ስራ ላይ የተወጠረ በጣም ጥሩ ሰው ሆኖ ስላገኘሁት እጅግ በጣም ወደድኩት። ማንንም ሰው እንደዚያ ሰው ወድጄ አላውቅም። ብዙ ጊዜ አብሬው ቆየሁኝ። የተወሰነ ጊዜ ከቆየሁ በኋላ እሱም ያረጀ ሰው ነበርና ሞት መጣ፣ ሞተ። ሊሞት ሲቃረብ ጠጋ አልኩትና እገሌ ሆይ የኔን ነገር ታውቃለህ፣ ከሀገሬ ወጥቼ ከቤተሰብ ተነጥዬ እዚህ ሀገር የመጣሁት ሃይማኖት ፍለጋና እውቀት ፍለጋ ነው። አንተ ደግሞ ይኸው ልትሞት ቀርበሃል። መቼም እዚህ ዱንያ ላይ የሚቆይ የለምና إني قد كنت معك فأحببتك حبا لم أحبه شيئا قط፣ አንተ ጋር ሁኜ ማንንም ሰው ወድጄው የማላውቀው አይነት ውዴታ ወድጄሃለሁ። وقد حضرك ما ترى من أمر الله عز وجل፣ ከአላህ ውሳኔ ደግሞ ይኸው የምታየው ነገር አንተ ላይ ሰፍሯል፣ ሞት ቀርቧል። ወደ ማን እንድሄድ ትመክረኛለህ ብዬ ጠየቅኩት። إلى من توصي بي وما تأمرني፣ ምን ታዘኛለህ፣ ምን ምክር ትሰጠኛለህ ብዬ ስለው أي بني ልጄ ሆይ አለኝ። እኔ ባለሁበት ሃይማኖት ላይ ያለ ሰው ማግኘት አሁን የሚቻልበት ጊዜ አይደለም። ሰዎች ሁሉ ተቀይረዋል። ደጋጎቹ ሊቃውንቶች አልቀዋል። لقد هلك الناس وبدلوا፣ የነብዩ ዒሳን ሃይማኖትም ቀይረውታል። ብዙ ነገሮችን ትተዋል፣ የነበሩበትን ነገር ሁሉ። ምናልባት አንድ ሰው አለ መውሲል የሚባል ከተማ ውስጥ ይገኛል፣ አገር ውስጥ ይገኛልና መውሲል ብትሄድ አለው። መውሲል ዛሬ ኢራቅ ውስጥ ያለ ሀገር ነው። እገሌ ይባላልና እሱና እኔ ተመሳሳይ ነን፣ ምናልባት እሱ ሊመችህ ይችላል፣ ሂድ አለኝ አለ። ሰውየው ወዲያው ሞተ። ሞቶ መቀበሩን ሳረጋግጥ ተነስቼ መውሲል የሚባለው ሀገር ሄድኩኝ ይላል። አሁንም ምን ፍለጋ ነው? እውቀትን ፍለጋ፣ ሃይማኖትን ፍለጋ፣ እውነትን ፍለጋ ነው ጉዞ እያደረገ ያለው። ሶስተኛ እርከን ተሸጋግሯል። እዛ ሄድኩኝ። እገሌ የሚባለው ሊቅ ከመሞቱ በፊት እሱ ጋር ሰንብቼ ነበር። በእርግጥ ጥሩ ሰው ነው፣ ደግ ሰው ነው፣ ተመችቶኝ ነበር ከሱ ጋር መኖር። ግን አንተና እሱ አንድ አይነት አቋም ላይ እንዳላችሁ ነግሮኛልና እርሶ ጋር ተቀምጬ መማር እፈልጋለሁ አልኩት ይላል። ወደ አንተ ተሸኝቼ ነው የመጣሁትና ምን ላድርግ ብሎ ሲለው ችግር የለውም እኔ ጋር መሆን ትችላለህ አለው። ከዛ በኋላ እዚህ ሰው ጋራም ጠጋ ብዬ አብሬው ለመስገድ ለመጸለይና ሃይማኖቱን ለመማር መኖር ጀመርኩኝ። እንደ ጓደኛው እንደ ሳሂቡ ሁሉ ጥሩ ሰው ሆኖ አገኘሁት። ግና ምን ይደረጋል፣ እሱም ሳይሰነብት ሞተ። ሊሞት ትንሽ ሲቀረው አንተም ልትሰናበት ነው ዱንያ፣ እንዳው ወደ ማን ልሂድ ትላለህ ብዬ አማከርኩት። እገሌ የተባለው ጓደኛ ወደ አንተ ሂድ ብሎኝ መጥቼ አንተ ጋር ቆይቻለሁ። አንተም ደግሞ ይኸው ልትሞት ነው፣ ምን ይሻለኛል ስለው يا بني ልጄ ሆይ ما أعلم بقي أحد آمرك أن تأتيه፣ እገሌ ዘንድ ሂድ ብዬ ማዝህ አንድም ሰው የቀረ አይመስለኝም። የዒሳ ሃይማኖት ተሰርዞ ተደልዞ ተበርዞ አስሉን የያዙ ሰዎች እያለቁ መጥተዋል። ጥቂት ሰዎች ነበሩ ያሉት። አሙሪያ የምትባል ሀገር ውስጥ አንድ ሰው አለ። ሩም ሀገር ውስጥ ያለ ሰው ነው።
ምናልባት እዛ ብትሄድ የኛ ሃይማኖትና የሱ ሃይማኖት ተመሳሳይ ነውና ይሻል ይመስለኛል። የቀረ ሰው የምለው እንግዲህ እሱ ብቻ ነው አለ። ሞተ ሰውየው፣ ተቀበረ። ከዚያ ተነስቼ አሙሪያ የሚባል ሀገር ሄድኩኝ። እሳው አላለቀም፣ ረጅም ነው፣ አስተምህሮትም ይኖረዋል። ግን ሰዓታችን አልቋል እያሉኝ ስለሆነ እዚህ ላይ አቆመዋለሁኝ። የደረስንበትን ሰዓት ዘነጉ። በቀጣይ ፕሮግራም ላይ ከደረስንበት ተነስተን እናወራለን ኢንሻአላህ። ለዛሬው በዚሁ እሰነባበታችኋለሁ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የዛሬው የኢትዮ ቢላል ቲዩብ የ broadcast list ዳዕዋ ይህንን ይመስል ነበረ። ሰምተን የምንጠቀም ያደርጋል ኢንሻአላህ። ቢያንስ ለ10 ሰው share ማድረጉን አትርሱ። እሱን እናስታውሳችሁ። በነገው ፕሮግራም እስክንገናኝ ድረስ ፊ አማኒላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።